ብስምላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወመን ኢህተዳ ቢሁዳህ። ጡሉዑ ሸምስ ሚን መግሪቢሃ በሚለው ርዕስ መሀል አካባቢ ስለደረስ ከዛ ነው እንቀጥለው። የቂያማ ምልክቶች የሚባሉት ወሳኞቹ 10 ናቸው። ሌሎቹ በጣም ብዙ ቢሆኑም ማለት ነው። እና ከነዚህ መካከል በስድስተኛ ተራ ቁጥር የሚመጣው ጡሉዑ ሸምስ ሚን መግሪቢሃ ከዕለታት አንድ ቀን በአርብ ዕለት ፀሐይ በገባችበት በምዕራብ መልሳ ትወጣለች ማልዳ፣ በምስራቅ መውጣቷ ቀርቶ ማለት ነው። ያኔ ቂያማ የተቃረበ ተወሰነ ቀናት ብቻ እንደቀረው ያሳያል ማለት ነው። ከዚህ አያይዞ ፈሀዚህ አልአሃዲሱ እነዚህ ሐዲሶች አልሙተዋቲረቱ ማላየት الكሪማ ከቀዳሚው አያት ጋራ ተጣምረው ሐዲሶቹ
حشر الناس إلى أرض الشام።
ደርሰናል።
እዛ ነው።
እሺ፣ ሐሽሩ الناس ኢላ አርድ الشام ጥሩ። ሰዎች የመጨረሻው ሰባተኛ ደግሞ የሚባለው ምልክት ሰዎች ከያሉበት ወደ ሻም ሀገር የሚሰባሰቡበት ጊዜ ይመጣል ማለት ነው። እና በምን በእሳት አማካይነት ታደን አካባቢ እሳተ ገሞራ የመሰለ አደገኛ እሳት ይነሳና ሰዎችን ከያሉበት ተኋላ ያገኘውን አፈሩን፣ እንጨቱን፣ ድንጋዩን ሁሉ እየበላ ሰደድ እሳት ሰውን እያባረረ ወደ ሻም ሀገር ይነዳዋል ማለት ነው። ይህም ሌላኛው ምልክት ነው ማለት ነው። قال الإمام ابن كثير رحمه الله تعالى في النهاية ثبت في الصحيحين من حديث وهيب عن عبد الله بن طاووس عن أبيه عن أبي هريرة በቡኻሪና በሙስሊም ውስጥ እንደተዘገበው በአቡ ሁረይራ ተወርቶ በእነ ጣውስ በኩል የወረደውና ወሃይብ ያቀረበው ሐዲስ ምን ይላል? قال رسول الله صلى الله عليه وآله وسلم يحشر الناس على ثلاث طرائق። ሰዎች ከመቃብራቸው ተነስተው ወደ መሰብሰቢያው ቦታ ሲሄዱ በሶስት ስሜት ላይ በሶስት ጸባይ ላይ ይታያሉ አለ። ራጊቢነ ወራሂቢን። አንደኛ ራጊብ የሆነ ቡድን አለ። ራጊብ ማለት የአላህን ርህራሄ ተስፋ የሚያደርግ ማለት ነው። ተመቃብሩ ተነስቶ ወደ መሰብሰቢያ ቦታ ሲነዱ አላህ ይምረናል በሚል ተስፋ ላይ የሚጓዙ አሉ ማለት ነው። እዚህ እንግዲህ ሙእሚኖች ናቸው፣ ሷሊሆች የሚችሉትን ሁሉ ሰርተዋል። إن الله لا يضيع أجر من أحسن عملا የሚለውን አያት መሰረት በማድረግ እኛው እንግዲህ ቂያማ ቀን እንደሚመጣ ቀደም ሲል አምነንበት ለዛም ሰርተን ተዘጋጅተን ነው የመጣ ነው። ዛሬ ከተነሳን ያንን የስራ ዋጋችንን የምናገኝበት እለት ነው ብለው በተስፋ ነው የሚጓዙት ማለት ነው። ሁለተኛው ደግሞ ተቃራኒው ራሂቢን የፈሩ የተጨነቁ ሆነው ይነዳሉ ማለት ነው። ካፊር፣ ሙናፊቅ፣ ሙልሂድ የተባለ ሁሉ በሙሉ ቂያማ የሚባል ነገር የለም ማን ሄዶ አየው እያለ ሲስቅ ሲሳለቅ የከረመው አሁን ተመቃብር ተነስቶ በሚነዳበት ጊዜ የሚጠብቀው አሳር መከራ መሆኑን ስለሚያውቅ በጭንቀትና በመብረክረክ ላይ ይገኛል ማለት ነው። ወስናኒ አላ በዒሪን ወሰላሰቱን አላ በዒር። እንዲሁም ደግሞ በእግራቸው የሚጓዙ አሉ፣ ጋልበውም የሚሄዱ አሉ። ተጋላቢዎቹም አንዱ እንደ ሙሉ ግመሉን የሚጋልብ አለ፣ አንዱ ሁለት ሆኖ ሌላው ሶስት ሆኖ ስራው መሆኑ ነው ማለት ነው። በዱንያ ላይ የሰራው ስራ እንግዲህ ሞቅ ያለ ከሆነ ራሱን የቻለ መጓጓዣ ይኖረዋል ማለት ነው። እንደዚህ መደስተኛ ከሆነ ደግሞ ሁለት ሰዎች በአንድ ግመል ላይ ይሆናሉ። ደከም ካለ ደግሞ ሶስት ሰው በአንድ ግመል እንደሚፈናጠጠው ይሆናል ማለት ነው። እና በዚህ መልክ ሰዎች ወደዛ ወደ ተደገሰላቸው ቦታ እየተፈለፈሉ ይመጣሉ ማለት ነው። ወሰላሰቱን አላ በዒር ወዐሸረቱን አላ በዒር ወታሽሩ በቂየተሁም النار። እነዚህ በመጓጓዣ የሚሄዱት እንግዲህ የተሻለ ደረጃ ያላቸው መሆናቸው ነው። ተዛ የተረፈው ግን በእግሩ ነው የሚኳትነው፣ ከኋላ እሳት እየነዳው ማለት ነው።
እና ቱቂሉ ማአሁም ሐይሱ ቃሉ፣ ሰዎች ጠዋት ተነስተው ያው ሰደድ እሳት ተኋላ ይከተላቸዋል፣ ያሳድዳቸዋል። በደመ ነፍስ ይሮጣሉ። ሲደክማቸው ያው ይወድቃሉ ማለት ነው። ያኔ ልክ ወደክሟቸው ለማረፍ ሲቆሙ ወይም ሲተኙ እሷም ባለችበት በተወሰነ ርቀት እሳቷ ትቆማለች፣ መሬቱን እየበላች ዝም ብላ ማለት ነው። ሲነሱ ሲንቀሳቀሱ ደግሞ ትከተላቸዋለች ማለት ነው። እና ቱቂሉ ማአሁም ማለት እነሱ ሲያርፉ እሷም ታርፋለች። ሐይሱ ቃሉ ማለት ሐይሱ እስተራሁ፣ ቃለ ማለት እዚህ ላይ አለ ማለት እንዳይመስለን እና ስትናገር ትናገራለች ብለን እንዲያተረጉመው ማለት ነው። ሚነል ኢቃላ ነው። አቃለ አላሁ አትረተሁ እንዳለው ባቡል ኢቃላ መን አቃለ አኻሁ አቃለሁ አላሁ አትረተሁ አቃለ አላሁ አትረተሁ የውመል ቂያማ ማለት አንድ ሰው ዕቃ ይሸጥልሃል። ከሸጠ በኋላ ትንሽ ቆይቶ ይነድማል እና እባክህ ይህን ዕቃ መሸጥ አልፈልግም ነበረ ተቸግሬ ነውና አሁን መልስልኝ ብሎ ይለምንሃል መጥቶ እንደገና ማለት ነው። የሚወደው ዕቃ ሲሆን ያኔ ጨካኝ ከሆንክ ዞር በል ገዝቻለሁኝ ትለዋለህ ማለት ነው። ደግ ሰው ከሆንክ ደግሞ ምንም አይደለም፣ አንተ ቅር እያለ ተመወስደው ይቅር ግድ የለም ብሎ ይመልስለታል ማለት ነው። ይሄ ኢቃላ ይባላል። እና ኒዳማውን ተቀበልከው ማለት ነው። እና ስለዚህ አሁን ቱቂሉ ማአሁም ሐይሱ ቃሉ ማለት በዛ አይነት ትርጉም ነው አሁን የመጣው እዚህ ላይ። እሳቷ እነሱ ሲያርፉ ባልሷም ታርፋለች። ያው ቀይሉላ የሚለውም ከዚሁ ነው የሚመጣው ማለት ነው። በሐራር ሀገር ቀን መሀል ቀን ላይ ፀሐይ ሲበረታ ሰዎች ወደ ቤታቸው ገብተው ያርፋሉ። ነፈስፈስ ሲል ደግሞ ተነስተው ወደ ስራቸው ይሄዳሉ ማለት ነው። እናም ያም ኢቃላ ይባላል። ስለዚህ እሳቷ ሰዎቹ እንግዲህ ስታሳድድ ውላ ሲደክማቸው ሲያርፉ ሲተኙ እነሷም ታርፋለች ማለት ነው። በዛ ጊዜ ብትቀጥል ኑሮ ታቃጥላቸው ነበረ። አላህ ለማስፈራራት እንጂ እንድታቃጥላቸው አይደለም ያዘዛት ማለት ነው። ሲያርፉ ታርፋለች፣ ቆሙበት ትቆማለች። ተነስተው ሲንቀሳቀሱ ደግሞ ትከተላቸዋለች። እዛ ቦታ እንዲደርሱ ብቻ ግፊት ለማሳደር ነው ማለት ነው። እና ወቱቂሉ ማአሁም ሐይሱ ቃሉ እነሱ አረፉበት ቦታ ታርፋለች፣ ሲነሱ ትከተላቸዋለች። ወተቢቱ ማአሁም ሐይሱ ባቱ አደሩበት ቦታ እሷም የተወሰነ ርቀት ታድራለች። ወቱስቢሑ ማአሁም ሐይሱ አስበሑ ሲያነጋና ሲንቀሳቀሱ ደግሞ እንደገና እሷም ትነሳለች። ወቱምሲ ማአሁም ሐይሱ አምሰው አመሹበትም ቦታ አብራ ታመሻለች። ثم ساق الأحاديث في هذا المعنى እና በዚህ ማዕና እንግዲህ ሪዋያውን አቡ ሁረይራ እስከ መጨረሻ ድረስ ይህች ተአዴን የምትነሳ ሰደድ ሰዎችን እንዴት እንደምታዋክባቸው ይገልጣል ማለት ነው። ثم قال فهذه السياقات تدل على أن هذا الحشر هو حشر الموجودين في آخر الدنيا. እና አሁን ሰዎችን ከተለያዩ አካባቢዎች ወደ ሻም ሀገር እሳት ትነዳቸዋለች ማለት ምን ማለት ነው? የሻም ሀገር ትንሽ ሀገር ናት። የዓለምን ህዝብ ተጥንት ጀምሮ ትችላለች እንዴ? ሁሉም ቢመጣባት አርዶል መህሸር የሚባለው ይሄ ማለት በሙሉ የዓለም ህዝብ የሚሰበሰበው ሻም ሀገር ነው ማለት አይደለም። እንግዳውሳ ቂያማ በሚደርስበት ጊዜ ዋናው ቂያማ ተመከሰቱ በፊት ያው ሙቀዲማዎች አሉ። አስቀድመው ዓለም ልትፈርስ መሆኑን የሚጠቁሙ ምልክቶች ይመጣሉ ማለት ነው። እነዛን እንግዲህ ምልክቶች እያየ ሲመጣ አንድ ሰው ይደናገጣል፣ ይሸበራል ማለት ነው። ከዛ የሞቱት አልተነሱም። አሁን በዚህ በምድር ላይ ያሉት ያቺ እሳት ትነሳና ታዋክባቸዋለች ደግሞ ይባስ ብሎ ማለት ነው። ያኔ እንግዲህ ያመለጠ መስሎ ተቆምኩኝ እቺ እሳት ደርሳ ታቃጥለኛለች እያለ በመፍገምገም ይሮጣል ወደ ሻም ሀገር ማለት ነው። ገና በህይወት በአካባቢ የሚኖሩ ሰዎች ማለት ነው። ሌላው ቂያማው ተደረሰ በኋላ ድብልቅልቁ ይወጣል። መሬት ራሱ አትኖርም። አርዶሻ የሚባለውም አይኖርም ራሱ ማለት ነው። ኢዛ ዱከተል አርዱ ደከን ደካ ነውና የሚሆነው ማለት ነው። ስለዚህ የዛ ጊዜ ሌላ ዓለም ነው የሚከሰተው ማለት ነው። አሁን ግን የመጀመሪያ ዋዜማው ላይ በሻም አካባቢ የሚኖሩ ሰዎች ይሄ መካከለኛው ሸርቀላ ወሰጥ የሚባለው ክልል በሙሉ ተየአካባቢው እየተነዳ ሻም ሀገር ላይ ይሰባሰባል ማለትን ነው የሚያመለክተው እንጂ አጠቃላይ የዓለም ህዝብ እዛ ላይ ይሰፍራል ማለት አይደለም ይላል ማለት ነው።
من أقطار الأرض إلى محلة المحشر فهذه السياقات تدل على أن هذا المحشر أو الحشر هو حشر الموجودين في آخر الدنيا. ዱንያ መጨረሻ ላይ በአካባቢ ሀገር የሚገኙ ህዝቦች ተየአካባቢው በእሳት እየተነዱ ወደዛ ወደ ሻም ሀገር ይመጣሉ። ያው የጭንቀታቸውን ማለት ነው። ሻም ሰላም የሚሆን መሰላቸው። ወሄ أرض الشام እና እሷ ያው ሻም ሀገር የምትባለው በአሁኑ ጊዜ ወደ አራት ሀገር ተከፍሏል። አንደኛው ዋነኛው ሱሪያ ሲሆን ሉብናን፣ ፍልስጢንና ኡርዱን ናቸው። እነዚህን ያካትታል ሻም የሚባለው ሀገር ማለት ነው። وأنهم يكونون على أصناف ثلاثة። ስለዚህ እነዛ አካባቢ ተነስተው እዛ አካባቢ የሚሰባሰቡ ሰዎች መጓጓዣም እንዳላቸው ጠቆመ ማለት ነው። فقسم طاعمين طاعمون كاسون ነበር መባል ያለበት ሐለተል ጀር ወሰደው። እና አንዳንዶቹ በጥሩ ሁኔታ የሚገኙ ሰዎች ናቸው። ይበላሉ፣ ይጠጣሉ፣ ስንቅም አላቸው፣ መጓጓዣም አላቸው። ራኪቡን እንዳውም ያው ተቀምጠው ይሄዳሉ። ወቂስሙን የምሹነ ታረተን ወየርከቡነ ኡኽራ፣ ሌሎቹ ደግሞ ያው በመጓጓዣ እጥረት በተራ እየተተካኩ ማለት ነው። ሶስት ሰው የሆነና አንድ ግመል ይኖረዋል። አንዱ የተወሰነ ይቀመጣል፣ ሌላው ደግሞ ይቀጥላል። ሶስት አራትም ከሆኑ እንደዛው በወረፋ ማለት ነው። እስከ 10 ድረስ ይሆናል ማለት 10 አንድ ግመል 10 ሰው ይጭናል ማለት አይደለም። አስሮቹ በየተራው እየተራረፉ እየተተካኩ ይሄዱባታል ማለት ነው። ወየርከቡነ ኡኽራ ወሁም يعتنقون على البعير يعتقبون على البعير الواحد በአንድ ግመል ላይ ብዙ ሰዎች እየተተካኩ ይሄዳሉ ለማለት ነው። كما تقدم في الصحيحين اثنان على بعير وثلاثة على بعير إلى أن قال وعشرة على بعير يعتقبونه من قلة الظهر መጓጓዣ ከማጠር የተነሳ አንዱን ግመል ለብዙ ሰዎች እየተራረፉ እየተተካኩ ይሄዱበታል ማለት ነው። كما تقدم في الحديث وكما جاء مفسرا في الحديث الآخر تحشر بقيتهم النار የተረፈውን ያው በእግራቸው እሳት እየነዳቻቸው ይጓዛሉ። وهي التي تخرج من قعر عدن እሳቷም ከአደን ሸለቆ ነው የምትወጣው ተብሏል ማለት ነው። فتحيط بالناس من ورائهم እና ሰዎችን ዙሪያውን እየከበበችና እየከመከመች ወደዛ ትነዳቸዋለች። ተሱቆ من كل جانب ከያቅጣጫው በማሰባሰብ ወደዛ ቦታ እንዲሄዱ ታረጋለች ማለት ነው። إلى أرض المحشر ومن تخلف منهم أكلته النار መሄድ አቅቶት ከወደቀ እሳቱ ያቃጥለዋል ማለት ነው። ምክንያቱም መሬት ላይ ያገኘውን ነገር ማቃጠል ብቻ ነው፣ እሳቱ በጣም ኃይል ያለው ነገር ስለሆነ ማለት ነው። وهذا كله مما يدل على أن هذا إنما يكون في آخر الزمان እና ይህ አይነት ክስተት መጨረሻ ዘመን ላይ ይታያል ማለት ነው። حيث يكون الأكل والشرب والركوب على الظهر المشترى وغيره على الظهر المشتري وغيره وحيث تهلك المتخلفين منهم النار እና ሰዎች በመጨረሻ አካባቢ ያው በምድር ላይ ችግርም እንደሚያጋጥማቸው ልክ ቂያማ ሲደርስ የሚበላ የሚጠጣ የሚለበስ መገልገያ ነገሮች ሁሉ ይጠፋሉ ማለት ነው። በዛው በተገኘው እየተራኮቱ ይቀጥላሉ። ወለው ካነ هذا بعد نفخة البعث ከመነሻው ንፊት በኋላ ቢሆን ግን ይሄ ስብሰባ ለም يبق موت ولا ظهر እንደ ይሽተራ ያኔ እንደ የሚገዛ እንስሳ አንድም አይገኝም። መጓጓዣ የሚባል ነገር የለም ማለት ነው። ሞትም የለም ተነስተዋልና ከሞት ማለት ነው። ወላ አክሉን ወላ ሽርቡን መብላትም መጠጣትም የለ መቃብር ከተነሱ በኋላ። ወላ ሉብሱን ፊል አረሳቲ እና በዋናው ስብሰባ ላይ ሌላው ቀርቶ ፍረት ገላውን መሸፈኛ ልብስም እንደሌለ በሌላው ሐዲስ ተረጋግጧል ማለት ነው። وقد جاءت أحاديث تدل على أنه في آخر الزمان تخرج نار من قعر عدن تسوق الناس إلى المحشر የሚለው ይህን ነው የሚያሳየው። ገና ያልሞቱትንና መጨረሻ አካባቢ ላይ በምድር ጀርባ ላይ የነበሩትን ሰዎች የምታሰባስብና የምትነዳ እሳት ትመጣለች ማለት እንጂ የሞቱ ሰዎች ከተነሱ በኋላ እንደገና በእሳት እየተነዱ ወደ ሻም ይሄዳሉ ማለት አይደለም ይልሃል ማለት ነው። እና ይሄ ኢሽካል ነበርና ያው ያብራራ ነው።
ሚና ሐዲሱ الذي رواه أحمد ومسلم ይሄን አሁን ያልነውን አባባል የሚደግፍና ይበልጥ የሚገልጸው ኢማሙ አህመድና ሙስሊም የዘገቡት ሐዲስ አለ ይላል። ወአህሉ ሱነን ሌሎችም እነ ነሳኢና አቡ ዳውድ እነ ትርሚዚም ዘግበውታል። ተኽሩጁ ናሩ ሚን ቃሪ አደን ተሱቁ አው ተህሹሩ الناس ተቢቱ ማአሁም ሐይሱ ባቱ ወቱቂሉ ማአሁም ሐይሱ ቃሉ። እነሱ ያረፉበት ቦታ ታርፋለች፣ ያደሩበት ታድራለች፣ ትነዳቸዋለች ይላል። وعن عبد الله بن عمر رضي الله عنهما قال قال رسول الله صلى الله عليه وسلم ستخرج نار من حضرموت አሉ። ሐድረመውት ከሚባል ክልል እሳት ይወጣል ተምድር ማለት ነው። ያው የመን ነው ሁሉም፣ አደንም ሐድረመውትም የየመን ከተሞች ናቸው። አው من نحو ባህር ሐድረመውት ወይም ከሐድረመውት የባህር ዳርቻ ከወደቡ ላይ ማለት ነው። ቢተህዲድ ቀብለ የውሚል ቂያማ ናይቺ ግልጽ አደረገ ማለት ነው። ቀብለ የውሚል ቂያማ አለ። ቂያማ ሰዎች ተመቃብር ከመነሳታቸው በፊት በህይወት ያሉትን ሰዎች ነው የምትነዳው የሚለው ይሄ ሪዋያ ግልጽ አደረገው ማለት ነው። ታሽሩ الناس الموجودون على وجه الارض ማለት ነው። ቃሉ ያ ረሱላላህ ፈማ ተእሙሩና፣ ታዲያ የዛ አይነት ክስተት ሲፈጠር እሳት ተመሬት ወጥቶ ሰውን ሲነዳ ምን ማድረግ አለብን? ወዴት ነው የምንሄደው ሲሏቸው ቃል አለይኩም ቢሻም፣ ወደ ሻም ሀገር ሂዱ አሉና አለ። እና ወደ ሻም ሀገር ከሄዳችሁ አትደርስባችሁም። ወደ ሌላ አቅጣጫ ከሄዳችሁ ግን ያን ቦታ መቆጣጠር ስለታዘዘች የትም ቦታ ብትሄድ አታመልጥም ማለት ነው። رواه أحمد والترمذي وابن حبان في صحيحه وقال الترمذي هذا حديث حسن صحيح غريب በማለት ያቀርቡታል ማለት ነው። وقال الشيخ محمد أحمد السفراني رضي الله رحمه الله اختلف العلماء في حشر الناس من المشرق إلى المغرب ሰዎች ወደ ምስራቅ ወደ ምዕራብ ይነዳሉ የሚለው ሐዲስ አነጋገር በማብራራት ላይ ዑለሞች ተለያይተዋል ይላል። هل هو يوم القيامة أو قبله ይሄ አይነት ሰዎች ከወደ ምስራቅ ወደ ምዕራብ የሚነዱት ተመቃብር ከተነሱ በኋላ ነው ወይስ ቀድሞ በሚለው የተለያየ ሐሳብ አለ ይልና ቃል አልቁርጡቢ ወልኸጣቢ እና ኢማሙ አልቁርጡቢና ኸጣቢ ወሰወበሁ አልቃዲ ዒያድ የሁለቱን ታላላቅ ሸኾች አባባል ዒያድም ደግፎታልና إن هذا الحشر يكون قبل يوم القيامة ይሄ በሰዎች ከየክልላቸው በእሳት እየተነዱ ወደ ሻም መምጣታቸው ሰዎች ከመቃብር ከመነሳት በፊት በህይወት በአካል ያሉትን ሰዎች ነው የሚለውን አበራቶታል ማለት ነው። ወአማ الحشر من القبور ተመቃብር መነሳትና ወደ ዋናው ቂያማ መሄድ ማለትማ فهو على ما في حديث ابن عباس አብዱላህ ኢብኑ አባስ ባወሩት ሐዲስ ራሱን ችሎ መጥቷል። መርፉዓን ከማ في الصحيحين በቡኻሪ በሙስሊም እንደተዘገበው ወገይሪሂማ ኢነኩም ትሕሸሩነ ሑፋተን ዑራተን ጉርላ ይላል። ባህሪያቸውም ተለያየ ማለት ነው። ተመቃብር ተተነሱ በኋላ ሰዎች የሚጋልቡት ነገር የለም ጭራሹን ወላ ትልቅም ቢሆን ማለት ነው። እንግዲያሳ እንኳን የሚጋልቡት ቀርቶ ለደረታቸው ላይ የሚያለብሷት እንኳን ትንሽ ፈኔላም አይኖራቸውም፣ ለእግራቸው ነጠላ ጫማም አያገኙም ይላል። በባዶ እግራቸው ነው የሚሄዱት። ወሸላቸውም አይገረዝም እናታቸው ስትወልዳቸው እንደነበረ ማለት ነው። ከማ በደና አወለ ኸልቂን እንዳለው ኢላ አን ቃለ ወንተሰረ القاضي عياض لقول الخطابي والقرطبي بأن حديث أبي هريرة رضي الله عنه تقل معهم وتبيت وتصبح وتمسي يؤيد أن الحشر في الدنيا إلى الشام. ቀደም ሲል የተወራው ሪዋያ ከተለያዩ ክልል የሚገኙትን ሰዎች ወደ ሻም ሀገር ታሰባስባለች በህይወት ያሉትን ለማለት ይሄ ሐዲስ ይበልጥ ግልጽ አደረገው ማለት ነው። لأن هذه الأوصاف مختصة بالدنيا ያኛው ሪዋያ የሚገልጠው ገና ዱንያ ተመፍረሷ በፊት በምድር ላይ ለሚገኙ ሰዎች ነው። ዱንያ ተፈረሰች በኋላና ሰው የተመቃብር ከወጡ በኋላ ግን የሚጋልብም ሰው የለም፣ እንኳን የሚጋልበው የሚለብሰውም የለውም ማለት ነው። እና ወንዶች ሴቶች እርቃናቸውን እንደተፈጠሩ ተደበላልቀው ይነሳሉ ሲሉ ዋሰው አታሃሉ አይሻ እፍረት ገላ እንዴት ሴትና ወንድ ተቀላቅሎ ምንም ነገር ልብስ ሳይኖር ምን አይነት ጉድ ነው ሲሉ الأمر أعظم من ذلك አሉ። ነገሩ ከዛ በላይ ነው። አንቺ ራቁት መሆን ነው የምትይው። ራቁትን ይሁን ይልበስ አያውቅም ሰው እንደ ሰካራም ነው። እና إن زلزلة الساعة شيء عظيم يوم ترونها تذهل كل مرضعة عما أرضعت እንዳለው ሰዎች ቁመው ይሄዳሉ እንጂ ጭራሽ የሚያስቡትን ነገር አያውቁትም። የዋህ ነው የሚሆኑት። ገሌ ለብሷል ገሌ ራቁትን ነው ብሎ የሚያስተውል የለም፣ ከዛ በላይ ነው አሉ ማለት ነው። ያፊተኛው ግን ነፍሱ እያወቀ ሰዎች ያው እሳት እንዳይደርስባቸው እየሮጡ ነው ያሉት ማለት ነው። እነዚህን ሁለት ነገሮች ለይቶ ማወቁ ጥሩ ነው እንዳይምታታ ማለት ነው። وقال أيضا ذكر القرطبي في تذكرته ኢማሙ አልቁርጡቢ التذكرة في أمور الآخرة የሚል ኪታብ አላቸውና እዛ ላይ أن الحشر أربعة ሰዎች ይሰባሰብና ይነዳሉ የሚለው ሐዲስ አራት አይነት ትርጉም አለው ይላል። حشران في الدنيا ሁለቶቹ ዱንያ ከመፍረስ በፊት የሚሆኑ ናቸው። وحشران في الآخرة ሁለቶቹ ደግሞ ቂያማ ዓለም ተፈረሰ በኋላ የሚሆኑ ናቸው ይላል። فاللذان في الدنيا المذكور في سورة الحشر አንደኛው ሐሽር የሚባለው በዱንያ የተዘከረው هو الذي أخرج الذين كفروا من أهل الكتاب لأول الحشر የሚለው ሱረቱል ሐሽር ላይ የተዘከረው ነው ማለት ነው። هو حشر اليهود إلى الشام ይሁዶች ወደ ሻም ሀገር ከመዲና ፈልሰው የሄዱበት ነው ማለት ነው። وقال لهم النبي صلى الله عليه وسلم اخرجوا قالوا إلى أين قال إلى أرض المحشر ብለዋቸዋል ማለት ነው። ثم أجلى آخرهم عمر ابن الخطاب رضي الله عنه من جزيرة العرب። ሁለተኛው ሐሽር ደግሞ أول الحشر ስለሆነ ثاني الحشر መኖሩን ያመለክት ነበርና አያቱ ሁለተኛውን ሐሽር ደግሞ ከኸይበር አካባቢ የተረፉትን ይሁዶች አሁንም ዑመር ኸሊፋ በነበሩበት ጊዜ ለመጨረሻ ጊዜ ከጀዚረቱል አረብ እንዲወጡ አደረጓቸው። ይሄ ሁለቱም ሐሽር አልፈዋል ማለት ነው። والحشر الثاني المذكور في أشراط الساعة نار تحشر الناس في المشرق። ሌላኛው ደግሞ ቅድም የተዘከረው ተቃረል አደን ወይም ተሐድረመውት አካባቢ የሚነሳ ሰደድ እሳት ሰዎችን በአካባቢ ነዋሪዎችን እያሳደደች ወደ ሻም ትነዳለች የሚባለው ሌላኛው ሐሽር ነው ማለት ነው። ይሄ ገና አልመጣም። كما في حديث أنس وعبد الله بن سلام وفي حديث عمرو رضي الله عنهما مرفوعا تبعث على أهل المشرق نار በምስራቅ ህዝቦች ላይ እሳት ይላክባቸዋል። فتحشرهم إلى المغرب ተምስራቅ ወደ ምዕራብ እያሰባሰበች ትነዳቸዋለች። تبيت معهم حيث باتوا وتقيل معهم حيث قالوا ويكون لها ما سقط منهم እና በርትቶ የሄደ ያመልጣታል፣ የተዝለፈለፈና የወደቀ ግን ይቃጠላል ማለት ነው። وتخلف وتسوقهم سوق الجمل ግመሎችን እረኛ እንደሚነዳ ይህች እሳት በዛ አካባቢ የሚገኙን ህዝቦች በሙሉ ትነዳቸዋለች ይላል። قال الحافظ ابن حجر رحمه الله وكونها تخرج من قعر عدن ታአደን ሸለቆ ነው የምትወጣው የሚለው አነጋገር لا ينافي حشرها الناس من المشرق إلى المغرب ሰዎችን ከምስራቅ ወደ ምዕራብ ትነዳለች ከሚለው ጋራ አይጋጭም ይላል። ለምን? لأن ابتداء خروجها من عدن መጀመሪያ እሳቷ የምትወጣው ተአደን ሸለቆ ነው። فإذا خرجت ተወጣይ በኋላ ግን انتشرت في الأرض كلها በየምድሩ በየዓለሙ ሁሉ ትሰራጫለች ማለት ነው። እንደዚህ ሰደድ المراد تعميم الحشر لا خصوص المشرق والمغرب። ስለዚህ ምስራቅና ምዕራብን ለይቶ ለመግለጽ ሳይሆን የተፈለገው ተዛ የተነሳው እሳት የሰው ልጆችን በየምድር ያሉትን እያሳደደች ወደ አንድ አቅጣጫ ትነዳለች ማለት ነው። أو أنها بعد الانتشار أول ما تحشر أهل المشرق መጀመሪያ የምትነዳው የምስራቆችን ሰዎች ነው። ኋላ ግን እየቀጠለ በሁሉም አቅጣጫ ያሉትን ታካትታለች ማለት ነው። قال القرطبي رحمه الله وأما اللذان في الآخرة ይላል። በአኺራ ደግሞ ዓለም ተፈረሰች በኋላ የሚመጡት ሐሽሮች ሁለት ናቸው ብለን ነበር። አንደኛ فحشر الأموات من قبورهم ሙታኖችን ተመቃብራቸው እያወጣ ወደ መሰብሰቢያ ቦታቸው ይነዳቸዋል። መላእክት ነው ያኔ ደግሞ የሚነዳቸው ማለት ነው። بعد البعث جميعا ሁሉም ከየወደቀበት ተነስቶ ተሰባስቦ አላህ ለዚሁ ያዘጋጀው ልዩ ነጭ ብር የመሰለች ንጹህ ምድር ያዘጋጅና እዛ ላይ ያከማቻቸዋል ማለት ነው። ቃለ ተዓላ ወነሕሹሩ ወሐሸርናሁም ፈለም ኑጋዲር ሚንሁም አሃዳ። ይሄኛውን በሚመለከት ፍጡሮችን በዛ ጊዜ ተየወደቁበት አንስተን እንሰባስባቸዋለን፣ አንድ ሰው እንኳን ተረስቶ የሚቀር የለም ይላል ማለት ነው። ወሐሽሩሁም ኢለል ጀና ወናር። ከዛ በኋላ ደግሞ ሂሳቡን አወራርዶ እንደ ውጤቱ ፈሪቁን ፊል ጀና ወፈሪቁን ፊስ ሰዒር እንዳለው ለጀሃነም የተመደበው ወደ ጀሃነም፣ ለጀነትም የተመደበው ወደ ጀነት ይነዳና ፋይሉ ይዘጋል ማለት ነው። ወቃለ አላ ቀውል ናዚም እና ይሄን በማስመልከት ወአኺሩ الآيات حشر النار كما في محكم الأخبار ይላል ማለት ነው። የመጨረሻዋ ምልክት የቂያማ መከሰት ማረጋገጫ እሳት ተነስቶ ፍጥረታትን መንዳቱ ነው። በሙሕከም አልአኽባር በቁርአን እንደተጠቀሰው ይላል ማለት ነው። ቃለ ወአኺሩ الآيات العظام ከትልልቆቹ ምልክቶች የመጨረሻዋ ወልዓላማት الجسام ግዙፍ ከሆኑት ምልክቶች የሚቆጠሩት ሐሽሩ ናሪ እሳት ሰዎችን ትነዳለች። ሊናሲ ሚን አልመሽሪቅ ኢላ አልመግሪብ ወሚን አልየመኒ ኢላ ሙሃጀሪ ኢብራሂም ተየመን ሀገር ተነስታ ወደ ነብዩላህ ኢብራሂም መሰደጃ ወደ ፈለስጢን ትነዳቸዋለች ማለት ነው። ወهي أرض الشام የሚባለው ያ ነው። ከማ አታ ذلك مصرحا به في محكم الأخبار وصحيح الآثار እና በቁርአን አያትም እንደዚሁም ሶሒህ በሆኑ ሐዲሶች በተደጋጋሚ የተጠቀሰው ይህ ነው ስለ እሳቷ ጉዳይ ይላል። ثم ذكر الأحاديث الواردة خروجها من اليمن ومن قعر عدن أبين እና ይህች እሳት የምትነሳው የት ነው የሚለውን ቢተህዲድ ለማወቅ ተየመን ሸለቆ ያው በየመን ሀገር በተለይ አደን በሚባለው ሸለቆና አብየን በሚባለው ክልል ላይ እንደምትወጣ ይገልጻል ማለት ነው። ወፊ ከውኒሃ ታሽሩ الناس من المشرق إلى المغرب ሰዎችን ተምስራቅ ወደ ምዕራብ ትነዳለች የሚለው ወከውኑሃ ታሽሩ إلى أرض الشام ወቃለ في وجه الجمع እነዚህን አባባሎች በመጭመቅና እንዲወጥ በማድረግ በይነ ذلك بأن النار ناران ይላል። እሳቶቹ ሁለት አይነት እሳት ናቸው። ኢህዳሁማ ታሽሩ الناس አንደኛዋ ሰዎችን ትሰበስባለች من المشرق إلى المغرب ተወደ ምስራቅ ወደ ምዕራቡ ዓለም ትነዳቸዋለች። والثانية ሁለተኛ تخرج من اليمن ተየመን አገር ትወጣና فتطرد الناس إلى المحشر الذي هو أرض الشام እና የሻም ሀገር ወደሚባለው ማለት ነው። እና ለማንኛውም እንግዲህ የተለያዩ ሪዋዮች ስለመጡ ሁለቱ እንዳይጋጩ ለማስታረቅ እያደረገ ነው ማለት ነው። قال وإن لم يكن في علم الله إلا نار واحدة فالجمع بين حديث نار تخرج قبل يوم القيامة من حضرموت وتسوق الناس وفي لفظ تخرج نار من قعر عدن ترحل الناس إلى المحشر የሚለው ልዩነት የለውም። ምክንያቱም አደንም ይሁን ሀድረመውትም ይሁን ሁለቱም ያው የመን አካባቢ ተከታታይና ተደጋጋፊ ኩታገጠም ክልሎች ናቸውና ማለት ነው። በዛ አካባቢ ያው የእሳት ሰደድ ይወጣል ማለት ነው ከመሬት። ስለዚህ ሁለቱ አይጋጩም። ከምስራቅም የሚለው ያው ተዚህ ተነስቶ ወደ ምስራቅ እንደገና ይሄድና በምስራቅ አካባቢ ያሉትን ሰብስቦ ወደ ሻም ይዞ ይመጣል በሚል ለማስማማት እየሞከረ ነው ማለት ነው። ترحل الناس إلى المحشر وحيث نار تحشر الناس من المشرق إلى المغرب فبأن يقال نزل إن الشام الذي هو المحشر مغرب بالنسبة إلى المشرق መሰብሰቢያ የሚባለው የሻም ሀገር ከምስራቁ ዓለም አኳያ እሱ ምዕራብ ነው ማለት ነው። ይኸው ትልልቅ ህዝብ ያለበት ዓለም ምስራቅ ነው የሚባለው የአሽያ የሚባለው ዓለም ማለት ነው። የመካከለኛው ምስራቅ ለነሱ ምዕራባቸው ነው። ስለዚህ ከዛ እንግዲህ እነ ቻይና፣ እነ ህንድ፣ እነ ፓኪስታን፣ አፍጋኒስታን፣ ማኒስታን የሚለው ሁሉ በሙሉ ሩሲያን ሁሉ ጨምሮ የምስራቅ ዓለም ነው። ያንን ሁሉ ሰፋፊውን ዓለም እየነዳች ወደዚህ ወደ ሻም ሀገር ታመጣዋለች ማለት ነው ይላል።
إلى المشرق فيكون ابتداء خروجها قعر عدن من اليمن። መጀመሪያ የእሳቷ መነሻ በየመን ሀገር በአደን ሸለቆ ሲሆን ደቡብ የመን ማለት ነው። فإذا خرجت انتشرت إلى المشرق ከወጣይ በኋላ ወደ ሰፊው ዓለም ወደ ምስራቅ ትሄዳለች። فتحشر أهله በዛ አካባቢ ያለውን ህዝቡ ሁሉ እየነዳች ታመጣለች። إلى المغرب ወደ መካከለኛው ዓለም ለነሱ ምዕራባቸው እሱ ነውና ማለት ነው። الذي هو الشام وهو المحشر ولفظة أبين የሚለው بوزن أحمر اسم الملك الذي بناها። አብየን ማለት አስሉ ዛሬ የከተማ ስም ነው። አንድ ክልል ስም ሆኗል የመን ውስጥ ማለት ነው። አስሉ ግን በዛ በአንድ ዘመን እዛ ሀገር አንድ ንጉስ ነበር አብየን የሚባል፣ በሱ ስም የተጠራ ሀገር ነው ማለት ነው። وفي نهاية ابن الأثير عدن أبين ይላል። مدينة معروفة باليمن أضيفت إلى أبين بوزن أبيض وهو رجل من حمير عدن عدن بها ማለት أي أقام بها እና በአሁኑ ጊዜ የየመን ዋና ከተማ ሶንዓ ነው። ወትሮ እንግዲህ የሰው ዘር ሁሉ የሚመነጭበት የሚባለው ዓለም ቀዲም የምትባል ሀገር የመን ናት። የመን ብዙ ንጉሶች አልፎባታል። በተለያዩ ክልሎች መናገሻ ነበራት። በመጨረሻ አካባቢ ነው አሁን ወደ እዚህ የተረጋጋው ማለት ነው። በዛ ወቅት ይሄ ሰውዬ አብየን ነበረ ዋና ከተማውና አደንም እንደዚሁ በአንድ ወቅት አንድ ከተማ ዋና ከተማ ነበር ማለት ነው። አደነ ማለትም ያው መንበረ መንግስት ያለበት የንጉሱ መኖሪያ ማለት ነው አስሎ። አብየን የሚለውም ደግሞ የሰውየው ስም አብየን ስለነበረ የሱ አገር ለማለት ነው ይላል ማለት ነው። ስለዚህ እንግዲህ እነዚህ ምልክቶች ያው ወቅቱ ሲደርስ እንደሚመጡ ነው ማለት ነው። የጥቅቅኖቹና መለስተኞቹ ምልክቶች አልፈዋል ካሁን ቀደም በስፋት። አሁን አስሮቹ የመጨረሻ ወሳኝ የሚባሉትን ነው። አሁን ስምንተኛው ላይ ደርሰናል። النفخ في الصور ይሄ ወሳኙ ነው ማለት ነው። የጭስና እሳት የሚለው ያው በተለያየ መልኩ ኸስፍ የሚለውን አልዘከረውም አይደል? ኸስፍ ነው የቀረው ማለት ነው። خسف في المشرق وخسف في المغرب وخسف في جزيرة العرب ይላል። ሰባቱን አሁን በዝርዝር አስቀምጧቸዋል። ግን 10 የሚሞሉ ሶስት ኹሱፎች ተደምረው ነው ማለት ነው። ሶስት ኹሱፎች ማለት የመሬት መራድ ማለት ነው። መሬት እየተሰረጎደ ከተማ እንዳለ ወደ ምድር የሚገባበት ጊዜ ይመጣል ማለት ነው አኺረት ዘመን ላይ ሲደርስ። እና በምስራቁ ዓለም ብዙ አገሮች ይዋጣሉ። በምዕራቡም ዓለም እንደዛው፣ በመካከለኛውም ዓለም እንደዛው ብዙ ከተማዎች ህዝባቸውን እንዳዘሉ ወደ ምድር የሚወርዱበት ጊዜ አለ ማለት ነው። ያ ሲጨመር የመጨረሻ ዓለም ፍጻሜ መሆኑ ይረጋገጣል ማለት ነው። ከዛ በኋላ ነው እስራፊል የሚነፋውና ዓለም እንግዲህ ሰማይ መሬት ውጥንቅጡ የድብልቅልቁ የሚወጣው ማለት ነው። ስለዚህ النفخ في الصور የሚለውን ወደፊት እንመለስበታለን። እሱ ሰፋ ያለ እንትን ስላለው ማለት ነው። والله أعلم وصلى الله وسلم على النبي وعلى آله።
አሁን ያለውን ሻም ነው ወይስ ድጋሚ ሌላ ነው?
እዛ ጊዜ ያለውን ሁሉ ያካትታል። ሙሃጀሩ ኢብራሂም የሚለው ዋናው እዛ ጊዜ ሻም በመባል የሚታወቀው ፈለስጢን እንደሆነ ነው የሚያሳየው ማለት ነው። ምክንያቱም ኢብራሂም ፈለስጢን አካባቢ ነው ያሉት የነበሩት፣ ታሪካቸው የተረጋገጠ ነው። ቀብራቸውም እዛ አካባቢ ነው ያለው። ዋናው ግን ሻም የሚለው ሀገር ሰፊ ሀገር ነው፣ እንዳሁኑ አይደለም ማለት ነው። አሁን ተበጣጥሷል። አሁን ደግሞ የበለጠ ሊበጣጥሱት እየሞከሩ ነው። እና ወትሮ በጣም ሰፊ ግዙፍ ሀገር ነበረ ሻም የሚባለው ሀገር ማለት ነው።